ጓደኛዬ፣ ያው ትንሽ ጊዜ ስለምትቆይ ከተማውን ሊያሳይና ያው ከተማውን ካየክ በኋላ ትንሽ ዘና ብለህ ትሄዳለህ።
ስማ፣ እኔም እንደዛ አስባለሁ፣ ግን ትልቁ ነገር ቤተሰቦችን መፈላለግና ማግኘት አለብኝ። እነሱ ማግኘት ግዴታ ነው ለኔ።
ትክክል ነህ። እኔም እኮ ለጓደኞቼ እየነገርኩ ነበረ። ጓደኞቼም ደግሞ እያፈላለጉ ነው። ምንም ሀሳብ አይግባ። በትንሽ ጊዜ ውስጥ እንደምታገኝ ተስፋ አደርገዋለሁ።
በብዙ መንገድ ሞክሬ ነበረ፣ ግን እስካሁን ያው ዋሽተው ነው ቀሩ፣ አላገኘኋቸውም።
ለምን ፎቶውን በፌስቡክ ለቀን ለምን አናፈላልግም?
እንደዛም ሞክሬ ነበር፣ ግን ያው እስካሁን ምንም አይነት ፍንጭ የለም። ትልቅ እንትን ያለው ሰው ካለ፣ ቻናል ካለ ብተባበረኝ ቆንጆ ነው።
የአንተ ቤተሰብ ማለት የኔ ቤተሰብ ነው። የአንተ ችግር ማለት ደግሞ የኔ ችግር ነው። ስለዚህ እንደምንም አድርገን አፈላልገን ማግኘት አለብን። ስለዚህ በፌስቡክም በዩቱብም በምንም አድርገን ማለት ነው ፎቶቸውን ለቀን እናፈላልጋለን። ምንም እንዳትጨናነቅ።
እሺ ወንድሜ፣ በጣም አመሰግናለሁ። ምንን እምልህ እርግጠኛ ነኝ እኔ ቤተሰቦችን ማግኘት እንዳለብኝ ነው የማምነው። በጣም አመሰግናለሁ ወንድሜ።
ችግር የለውም።
ግን እኔ የምልህ አንድ አውቃለሁ፣ እንደኔ ሆነ ሁሉንም ነገር እንደምታደርግልኝ እንዳስጨነኩም ይገባኛል። አሁን የምታደርግልኝ ቻናል ያላቸውን ሰዎች እነዛን ፈልገህ ፎቶቸውን ለቀህ በዚህ መንገድ እንድትረዳኝ ነው። በዚህም ሁን በዛም ሁን እኔ ቤተሰቦችን ማግኘት ግዴታ ነው።
ችግር የለውም።
አለበዛ አያርፍም አይምሮዬ።
ችግር የለውም። ምንም ሀሳብ አይግባ። እኔም እንደምንም አድርጌ እንደምናገኝ ተስፋ አደርገዋለሁ። በትንሽ ጊዜ ውስጥ እናገኛለን።
በጣም አመሰግናለሁ።
ከላስ አሁን ትንሽ አእምሯችን ስለደካከመ ወደ አረብ ሞል ሄደን ሻይ ቡና ምናምን እንበልስ።
እሺ፣ እኔም ትንሽ ቡና ስለሚያስፈልገኝ እስኪ እዛ ሄደን ቡና እንጠጣ።
خلاص እንውጣ።
ወደ ነው የምንወጣው?
ወደ ፎቅ ና፣ ዕቃ እንገዛለን። ምን ሆኖ ነው ልጁ? አበደ እንዴ? ያገኘው ሴት ሁሉ ቅጥቅጥ ስለሆነ እንደሚሮጠው እንዴ? በሰላም ብቻ ይምጣ እንጂ። ይሄ ትንሽ ለእኔም አያስብም እንዴ? ምንድን ነው ክብር ምናምን የለውም እንዴ? ኧረ እስኪ ይምጣ እስኪ ቁጭ ብለን እናወራበታለን።
አይዞሽ አበሻ ነው።
ይቅርታ ታውቀኛለህ?
ይቅርታ አበሻ መሆንሽን ስላወቅኩ ነው። እና ልጠይቅሽ የምፈልገው ነገር ስላለ please ብትተባበሪኝና
ችግር የለውም እተባበራለሁ። ለምሳሌ ምን?
ቁጥርሽን ስጭኝና ስንል እደውልልሻለሁ።
Okay፣ ይሄ ቁጥሬ ነው። እሺ፣ ምረዳ ነገር ካለ ችግር የለውም።
በቃ እደውልልሻለሁ። ይቅርታ።
እሺ፣ ችግር የለውም። ወይኔ ይሄን ልጅ አውቀዋለሁ እንዴ? ለምንድን ነው ልቤ የመታው ግን?
ለምን ቆየሽ?
የሆነ እኔ አይቼው የማላውቅ ነገር ነው ያየሁት።
ምን አይነት?
ማለትም በቃ ያ የሆነ ያልጠበቅኩትን ነገር የሆነ ልጅ ሳየው በጣም ደነገጥኩኝ።
ከዛስ?
ከዛማ በቃ እኔ እንጃ ልቤ ራሱ እስካሁን ድረስ ይመታል።
ምን ነው ከዚህ በፊት ታውቃለሽ እንዴ?
እኔ አላውቀውም። በቃ ተዋወቀኝ፣ አበሻ ነው። እኔ እንጃ እኔ አይቼው ራሱ አላውቅም። በቃ ቁጥሬን ሰጥቼው ወረድኩ።
እንዴ ለምን ቁጥር ትሰጣለሽ?
እኔ እንጃ ቁጥርሽን ሲለኝ በቃ ሰጠሁት።
በቃ አንቺ ያየሽ ሰው ዝም ብሎ ቁጥር ማስጣት ነው እንዴ?
ኧረ እኔ እንጃ፣ እኔ እንደዚህ አይነት ስሜት ተሰምቶኝ ራሱ አያውቅም። ስልኩ መጥቶ ነው የወሰደው ቁጥሬን።
አላዝሽ ለማንኛውም ነው የሚለው።
ስማ እባክህ እስኪ ልጅቷ ጋር ልደውል።
ኧረ አትደውል አሁን።
እባክህ ደውል። እንግዲህ እኔ ያልታሰበ የሆነ ስሜት ነው ተሰማኝ። ደስታ አትል ሐዘን አትል፣ እኔ በጣም ገርሞኛል።
እና ደውለህ ምን ልትለው ነው?
አይ ወሮኝ፣ አይ ቀጥራት እስኪ እንኳን ባገኛት። አሁን እንኳን ግን የሆነ ውስጥ እኔ እንጃ።
እንግዲህ አሁን የመጣበት ጉዳይ እንዳትረሳ።
እኔ ያላሰብኩት ነገር ነው የገጠመኝ። በቃ ውስጤ እኔ እንጃ ሰላም የለውም። ካየኋት ጀምሮ ደስታ አትል ሐዘን አትል። እኔ እሷን ማግኘት አለብኝ፣ አግኝቻት መናገር አለብኝ።
ከላስ የምታደርገው ነገር ቀስ እያልክ ቀስ እያልክ አድርገው። የመጣበት ዓላማ ደግሞ እንዳትረሳ።
አልረሳም አልረሳም። ግን
ሁሉም ደስተኛ የሚያደርገኝ አንተ ቤተሰብ ጋር ተቀላቅለህ ደስተኛ ስትሆን ብቻ ነው ደስተኛ።
ትልቁ ነገርማ እሱ ነው። እኔም እንደዛ ነው የማስበው። ግን ያልጠበቅኩት እንግዳ የሆነ ነገር ነው ገጠመኝ። ግን ደውል።
ከላስ አሁን ወደ ጉዳዩ ገባና የምታደርገውን አድርገው።
ይጠራል፣ አታነሳም። Hello፣ ሰላም ነሽ እናት? እንዴት ነሽ? ተገናኝተን ቁጥሩ የተቀበልኩሽ እንግዳ ነኝ ያልኩሽ ልጅ ሞል ውስጥ ተገናኘን። እሱ አዎ፣ እስኪ ተገናኝተን ብናወራ ፈልጌ ነበር። Okay፣ 9 ሰዓት የቱ ጋር እንገናኝ? ምን ሬስቶራንት? Okay፣ ጠይቄ እመጣለሁ። ባላውቅም ጓደኛ ያለ ደርሰኛል። እሺ፣ አመሰግንሻለሁ። ቻው። አዎ፣ እንገናኛለን ብላለች። ቀጥሬያታለሁ። እስኪ
አንተ የዚህ ሀገር ሴት አምነህ ነው እንዴ? አሁን እንዳጋጣሚ ና ብላ መንገድ ላይ ብታስቆም?
ወይም ይሄ እኔ እኮ የመጣሁበት ሀገር እንዳፈር ነው ሴቶች ያሉት። ግን እኔ ሴት ዛሬ የዛሬዋ እኔ እንጃ አዲስ ነገር ነው ታየኝ። ለሁሉም እስኪ እሷን አግኝቻት ላነጋገርና ያለውን ነገር እነግርሃለሁ።
ከራስ በቃ እኔ አንተ እዛ ጉዳይን ጨርስ፣ እኔ ወርድላለሁ።
እንደዋወላለን በኋላ።
ችግር የለውም።
አዎ፣ ላይ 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 ካፌው ጋር። እሺ።
ትንሽ ታች የፈለግኩሽ ነበረ። ወደ ላይ መውጣትሽን አላየሁም። ይቅርታ።
አለሁ።
እንዴት ነው?
እንዴት ነው አወቅኸው አካባቢው?
አካባቢው ገና ጓደኛ እያስተዋወቀኝ ነው። ያው ትንሽ ይከብዳል።
ነዋሪ አይደለህ እንዴ?
አይደለም። አሁን በቅርብ ነው ዘመድ ፍለጋ ወደዚህ የመጣሁት።
እዚህ ሀገር ሰው ጠፍቶብህ ነው?
ያው ምን መሰለሽ ታሪኩ በጣም ረዥም ነው። እሱን ደግሞ በሰፊው አጫውትሻለሁ። እንደዚህ ቁጭ ብለን በሰፊው እንጫወታለን። አሁን ምን እንዘዝልሽ? ተገናኝተን በዛሬውኑ ደግሞ ባዶ አፍ በእኛ ባህልም ደግሞ አይፈቅድም። ስለዚህ ምን ልዘዝልሽ? ቀዝቃዛ ነገር ሞቅ?
በቃ ቀዝቃዛ ደስ ያለኝ።
በቃ አይስክሪሙን። ቆየ። አይ ወረፋቸው ብዙ ስለሆነ ነው። እናንተ ጋር ደግሞ ብዙ እንትን ነው። በራሴ ምርጫ ነው ያደረኩት፣ ግን ሳልጠይቅሽ strawberry እና ማንጎ ነው።
እሺ፣ ከዛስ?
አብሮ የበላና
ተማረ ወድቆ አይወድቅም ነው።
አዎ፣ አብሮ በላ ሰው እንዴት ነው? ብዙ አመት ከሀገር ላይ ስለቆየው አማርኛው ትንሽ
ችግር የለውም፣ ችግር የለውም።
ለሁሉም ሰላም ነሽ?
አለሁ።
እኔ ብዙውን ጊዜ ምን እንደምልሽ አልገባኝም። ያየሁሽ ቀን ያልጠበቅኩት ስሜት ነው የተሰማኝ። በጣም እውነቴን ነው የምልሽ። እኔ በጣም ነው ውስጤ የደነገጠው። ድንጋጤ ደስታ አልገባኝም። ለምን እንደሆነ ይሄ የመጀመሪያ ነው። By the way እኔ ለሁሉም ነገር እንደዚህ አይነት ስሜት ተሰምቶኝ አያውቅም። ይሄ የተሰማኝ ስሜት በጣም ገርምሻል። እኔ ለራሴ እንግዳ ሆኖብኛል። ለሴት ልጅ ይሄንን ያህል ደነግጣለሁ ብዬ አላሰብኩም። ወይስ ሌላ ነገር እኔ I don't know ምን እንደሆነ በጣም እንግዳ የሆነ ጸባይ ነው ገጠመኝ። ደስ ብሎኛል በማግኘቴ፣ ቀጠሮሽን አክብረሽ በመምጣትሽ በጣም የባሰ ሆኖ ደስ ብሎኛል። እኔ ደስተኛ ነኝ ዛሬ።
ያንቺን አላውቅም እንጂ እኔ በጣም ደስ ብሎኛል።
አዎ፣ በጣም ደስ ብሎኛል። አይከፋም። እኔም ደስ ብሎኛል።
እየበላሽ እየበላሽ። አይ መልካም ትውውቅ። እርግጠኛ ነኝ እንደዚህ ያዝልቅልሃል። ጥያቄ መጠየቅ ይቻላል?
አዎ ይቻላል።
እዚህ ሀገር ብዙ ቆይተሻል?
አዎ ትንሽ ቆይቻለሁ።
እንዴት ነው አግብተሽ?
አይ ትዳር እንኳን የለኝም ማለት ነው።
አሪፍ አጋጣሚ ነው። እርግጠኛ ነኝ እኔ የእናትን ምርቃት ስላለኝ ያሰብኩት ነገር እንደሚሳካ ተስፋ አለኝ።
ያሳካል። ደስ ይላል። በተስፋ ተማምነህ እንደዚህ ማለት በጣም ደስ ይላል። ይሄ በራስ መተማመን ያሳያል። በነገራችን ላይ ብዙ ወንዶች እንደዚህ አይነት ነገር ይችን ቃል ይጠቀሟታል እና ያሏትን ቃል ደግሞ ብዙ ጊዜ አይፈጽሙም። ይሄ የዘወትር ዜማ ይመስለኛል አይደል?
ትክክል። ይሄ እውነትሽን ነው። እቺ ሙዚቃ የሁሉም ናት፣ ግን ሁሉም አንድ ነው ማለት ይቻላል?
እሱማ አይቻልም።
የእጅሽ ጣቶች እኩል ናቸው?
አይደለም።
በቃ የሰው ልጅ ህይወት እንደዚህ ነው። አንዱ ትክክል፣ አንዱ አነሰ፣ አንዱ እንዲህ ነው። ስለዚህ ሁሉ ወንድ ደግሞ እንደዛ አይነት ነው። እንደዛ አይነት ነው አስወልድ ሁሉም በሂደት ነው የሚታየው።
አዎ እሱ ሁሉ ነገር በጊዜውና በሂደት ነገር በሂደትና በጊዜ ይታወቃል።
ዛሬ ያው እርግጠኛ ነኝ እኔ በእኔ በኩል ደስተኛ ነኝ። አንቺን ባላቅ አሁን ደግሞ የሚቀጥለውን ምሳ ብጋብዝሽና ከጎኛዬም አብሬ ይመጣል። ያው በዛው አስታውቅሻለሁ። እሱ ነው በጣም በጣም የሚወደው ጓደኛዬ ነው። ሀገሩን እያስተዋወቀኝ ያለው እሱ ነው። Maybe ልትተዋወቁ። እኔ የምኖረው አውሮፓ ነው።
መቼ ነው የሄድከው?
ቅርብ ጊዜ።
ቅርብ ጊዜ ነው ማለት ስንት ጊዜ? አመት፣ 2 አመት ምናምን?
አንድ 25 ዓመት የሆነ ነው።
25 አመት ታዲያ ትንሽ ነው እንዴ?
አዎ፣ በህፃንነት ታሪኩ ብዙ ነው።
Okay።
ለኔ አሁን ይሄ ምንድነው ትንሽ ጊዜ ነው የምለው ራሴን ለማጽናናት።
አይ ደስ ይላል። ጥሩ ነው።
ኦብሳ ስማ፣ ምን ሆነሃል?
እባክህ ምንም አልሆንኩም።
ኦብሳ እንዴ ከ3 ቀን በፊት እኮ ሰላም ነበር። ከ3 ቀን በኋላ ደግሞ ሆኖ ተቀይረሃል። ምንድን ነው የሆንከው? እስኪ አትደብቀኝ እስኪ ጓደኛው አይደለ እንዴ?
ያልሆንኩት ነገር አለ ብለህ በጣም
ምን ነው በሰላም ነው?
እንጃ እኔ በተፈጥሮ እንደዚህ ነገር አይቼ በራሴ ላይ አይቼም አላውቅም። ራሴን ታዘብኩ።
እንዴ
ከሆነ ሁሉም ነገር እረሳታለሁ ብዬ እንትን ብል እሷ ነው የምትመጣው። አይኔን ብከድን እሷ እንዲህ በአይኔ ከፍቼ እንዲህ አሁን ስታይ እሷን ነው የማየው።
ሰውቃ ውስጥ ገባ
ይመስለኛል።
እና እንዴ አንተ በዚህ ሰዓት ስለ ቤተሰብ ነው የምታስበው? አሁን በዚህ ሰዓት ስለ ፍቅር ነው የምታስበው? እዚህ ምንድን ነው?
እኔ I don't know፣ እኔ ራሴ ግራ ገብቶኛል። በቃ ጭንቅ ይለኛል። ዝም ብዬ እንዲህ ሲያስበው አሁን ፊት ለፊቴ የምትመጣ እሷ ነው።
እሺ ጓደኛ ችግር የለም ግን ቅድማ ማድረግ ያለብህ ስለ ቤተሰብ ነው ማሰብ ያለብህ። ፍቅር ችግር የለም ትደርስበታለህ።
ይገባኛል። እሱ አይደለም ሁሉም ነገር ተፈጥሮ ነው። እኔ እንጃ ብጤ ነገር ይመስለኛል።
እሺ ምን ላይ ደረሳችሁ?
ለሁሉ አሁን ቀጥሬያታለሁ። ለነገ አብረን ምሳ እንበላለን። በዛው አስታውቃለሁ።
ዛሬም ተገናኘን ብቻ እንዳትለኝ።
ተገናኝተን ነበር።
እሺ
አልቻልኩም። ትንሽ እንኳን የተነፈስኩ እሷን ካገኘሁ ነው። አሁንም ያው ነገ ምሳ አብረን እንበላለን። እኔ አንተ እሷ ነህ።
አረ ችግር የለውም። ያው ጓደኛ አይደለ እንደ የትም ገደልም ብትገባ ከአንተ ጋር እገባለሁ።
በጣም አመሰግናለሁ።
ችግር የለም ጓደኛ። እና ምን ማድረግ አሰብክ?
እኔ እንጃ ስለ እሷ ሳስብ በቃ ውስጤ ደስታ ይሰማል።
ችግር የለውም።
ስለ እሷ ባወራ ባወራ ትንሽ ተንፈስ እላለሁ። የቤተሰብን ችግር በእሷ እንትን ውስጥ እንትን እንዳልክ ነገር ነው የሚሰማኝ።
ችግር የለም። እኔም ተስፋ አደርገዋለሁ። የአንተ ደስታ ለእኔም ደስታዬ ነው። ስለዚህ እና ብንንቀሳቀስ ደስ ይለኛል።
በጣም አመሰግናለሁ። ግባ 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 ግባ።
ሰላም አለይኩም። ሰላም አለ።
አሎ፣ ደረስክ? አወቀው? እሺ እሺ፣ በቃ እሺ፣ መጣሁ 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 መጣሁ፣ ከፍታለሁ። እሺ በቃ መጣሁ። እሺ ና ግባ ግባ። አወቀው አይደለ?
ቤት ነው።
ሰላም ነው አለ። እንዴት ነህ? ጤና?
ጠፋሽ። አንቺ መጥፋት ብቻ ነው።
አለሁ አለሁ። አልጠፋሁም። ኧረ ትንሽ እኮ ያው ስራ በዝቶብኝ ስለነበረ ምናምን ነው።
ሰው ጋር የሚኖር ሰው ግዴታ ስራ እንደውም እናንተ ሰዓት አላችሁ።
አይደለ? እንዴት ነው አየሩ ምናምን ተስማማ?
አሁን እየሞከርኩ ነው። ግዴታ ነው፣ ግዴታ ነው፣ በግድ ነው።
አይደለ? መቼ ለመሄድ አሰብክ ወደ አገር ቤት?
አሁን በሚመጣው ሳምንት እሄዳለሁ ብዬ አስባለሁ።
Okay። አይ ጥሩ ነው። ብዙ ትቆያለህ እንደ ሀገር ቤት? እሺ።
ያው ይመስገን አንድዬ። በተረፈ አንቺን ካገኘሁ ወዲህ ብዙ ሀሳብ ቀለል ብሎልኛል።
ወይ ጥሩ ነው፣ ደስ ይላል።
ያው ብዙ ነገሮችን በአንቺ ረሳሁት።
Okay።
እሺ ለማንኛውም ተጫወት፣ በቃ የሚበላ የሚጠጣ ነገር ላምጣ።
ኧረ ምንም አልፈልግም።
ኧረ ግድ ነው፣ በቃ ተጫወት ተጫወት፣ መጣሁኝ።
እሺ። ኧረ የማይታመን ነገር ነው።
እንዴ ቁጭ በል እንጂ ምን ሆንክ? ለምን ተነሳህ?
ኧረ ቆይ።
ምንድን ነው?
ይሄ ፎቶ ከየት ነው የመጣው?
ማለት?
ይሄ ፎቶ የማን ነው?
የኔ ፎቶ ነው ይሄ።
ኧረ ማናት እኮ ነው የምልሽ።
ምን ፎቶ? ምንድን ነው የደነገጥከው? ምን አስደነገጠ?
ፎቶ የማን ነው?
እንዴ ይሄ የእናቴ ፎቶ እና የወንድሜ ፎቶ ነው። ምንድን ነው ችግር አለ?
ኧረ ቆይ እስኪ ማረጋግጠው ነገር አለ።
ምንድን ነው? ምንድን ነው
ይቅርታ፣ ማረጋግጠው ነገር አለ።
እንዴ ደግሞ ከደብተሬ ውስጥ ነው ያወጣው። ቆይ ግን ምንድን ነው? ቆይ ወይኔ ምንድን ነው? ምን ሆነ ተደናበረ? ይሄ እንዴ ይሄ የኔ ፎቶ ነው፣ የእናቴ ፎቶ ነው። ምንድን ነው እንዴ? ምንድን ነው ግን የተፈጠረው? እንዴ ውሃ እንኳን ሳይጠጣ እኮ ነው የሄደው። ምን ያነሳ ምንድን ነው? የጻፈው ነገር አለ? እንዴ ምንድን ነው ግን?
ወይኔ ዛሬ ዝናብ ብዙ ነው። ለምን ሻይ የሆነ ነገር ወጥተን አንጠጣም?
ኧረ በእናትህ ምን ሻይ እንጠጣለን? ልጅቷ እኮ ደውላ አሁን እያለቀሰች ነው። ድምጿን ስሰማ እያለቀሰች ነው በጣም የደወለችው እና ምን እንደሆነች ግዴታ እሷን እንትን ማለት አለብን።
ወይ ግን ምን ሆና ነው እሷ እንደዚህ የምትጨነቅ? ምን ሆና ነው?
ግን የራሷን ልረዳት አልቻልኩም። እያለቀሰች ነው የደወለችው በጣም። እኔ ብያታለሁ፣ ነይ ቤት ነው ያለ ነው፣ ነይ ሀጂም አለ፣ ነይ እናወራለን። ምንድን ነው የሆንሽው ብያታለሁ። እየመጣች ነው፣ እየመጣች መሰለኝ።
እሷ ነች?
ቁጭ በይ።
መጣሽ? እንዴት ነሽ?
አዎ ሀጂ እንዴት ነህ?
ወይ እንዴት ነሽ? ሰላም ነሽ? ስለ አንቺ
ምን ሆነሽ ነው አንቺ የምታለቅሽው?
እኔ እንጃ ብታይ በቃ ያ ነው ያልጠበቅኩት ነገር ነው የተፈጠረው።
ምንድን ነው የተፈጠረው?
እኔ ነግሬሽ አልነበረ ስለመጣው ልጅ?
አዎ እኮ ታዲያ ምን አደረገሽ? ምን ተፈጠረ? የተፈጠረ ነገር አለ? ያደረገሽ
ከሚገርምሽ ነገር እኔ በህይወቴ ራሱ ሰምቼ የማላቅ ነገር ነው የተፈጠረው።
ምንድን ነው ጉዱ?
ምንድን ነው ያደረገው? ምንድን ነው የሆነው?
ወንድሜ እኮ ሆኖ ተገኘ።
እንዴ እንዴት እንደዛ ይሆናል? አንቺና እሱ ፍቅረኛሞች ትችላላችሁ እንዴ? እንዴ ፍቅር ጀምራችሁ እንዴት ወንድምሽ ሊሆን ይችላል?
እኔ እንጃ። እኔ ቤት ጋብዛለሁ ብዬሽ እንደነበር ታስታውሻለሽ። ቤት ጋበዝኩትኝና መጣ።
እሺ።
ቆይ ቆይ ቆይ፣ እኔ የምልሽ እና ከወንድምሽ ጋር ነው እንዴ ፍቅር የጀመርሽው?
ሀጂ አንድ ያልተረዳህ ነገር አለ። እኔ ራሱ አላውቅም ወንድሜ መሆኑን።
እና ምንድን ነው የተፈጠረው? ምንድን ነው የሆነው?
ይኸውልሽ የሆነው ቃል ይሄ ጋበዝኩት፣ ቤት መጣ። ደብተር አልነበረች እዛ አስቀመጥኳትኝና መጣ። በቃ እንደ ማንኛውም ጊዜ ቁጭ ብለን ማውራት ጀመርን። የሆነ ነገር የሚበላ የሚጠጣ ላምጣልህ ብዬ ሄድኩ። ልክ ሲሄድ ስመለስ በቃ ሙሉ ለሙሉ ተቀይሯል ፊቱ። ከዛ ማነች ይቻለኝ፣ ምክንያቱም የእናቴና የወንድሜ ድሮ የጠፋ ወንድሜ ፎቶ ነው። ከዛ አልኩትኝ ማናት ይቺ አጣደፈኝ አልኩትኝ የእናቴ ፎቶ ነው፣ የእናቴና የወንድሜ ፎቶ ነው። ምንም ሳይነግረኝ ቀጥ ብሎ ወጣ። እኔ በጣም ደነገጥኩኝ። ምንም ማለትም የጻፈው ነገር ካለ ሁሉ ብዬ አየሁኝ። ምንም የጻፈው ነገር የለም። ግራ ተጋባኝ። ከዛም ተከተልኩትኝ ወጥቼ እንዴት አንቺ እህቴ ነሽ ምናምን ነገር አለኝ። እንዴት ሊሆን ይችላለሁኝ? እኔ ስፈልጋት የነበርኩት ይችን ሴት ነው ስፈልግ የነበርኩት ብሎ እናቴን አሳየኝ።
እንዴት እንደዛ ሊሆን ቻለ?
እኔ ራሱ ምንም የማውቀው ነገር የለም። እኔ እህቴ ነሽ ሲለኝ እየቀለደ ሁሉ ነበር የመሰለኝ። ግን የእሱን ፎቶና የእሱ የድሮ ፎቶ በቴሌፎን ላይ የያዘውና እኔ ጋር የነበረው የአልበም ፎቶ አንድ አይነት ሆነ። ሲፈልግ የሚፈልጋትም ሴት የነበረችው ያ ነው።
እኮ ታዲያ አንቺ ወንድምሽን ጠፋ ታውቂያለሽ፣ ግን እንዴት እንደዚህ በዚህ ሁኔታ አንቺና እሱ ልትገናኙ እንዴት ቻላችሁ?
እኔ ራሱ የማውቀው ምንም ነገር የለም። እሱ እንዴት እንደመጣ ምናምን አስረዳኝ አልኩትኝ አለኝ። የመጣሁት እዚህ ለትራንዚት ነው አለ። ከዚህ ገና ወደ አገር ቤት ሂዶ እናቱን እንደሚፈልግ ነው የነገረኝ።
እና ታዲያ አሁን በአንቺና በእሱ መካከል ምንም የተፈጠረ ነገር የለም?
አዎ በእርግጥ አዎ፣ እኔ እያወራን ነበረ ስለ ፍቅር፣ ስለ ሌላ ታሪክ እያወራን ነበረ። ግን በእኔና በሱ ምንም የተፈጠረ ነገር በነገራችን ላይ ምንም የተፈጠረ ነገር የለም። ግን ሳየው እኔ በህይወቴ ደንግጬ ራሱ አላውቅም። እኔ እንደዚህ አይነት ስሜት ራሱ ተሰምቶኝ አያውቅም። ግን ወንድሜ ይሆናል የሚል ሀሳብ ግን አንድም በፍጹምም ግን አልነበረኝም።
አዎ እሱማ እኮ ሳሚዬ ግዴታ እኮ ፍቅረኛሽ ወይም ደግሞ የሆነ ነገርሽ መሆኑ ብቻ አይደለም። ስጋና ስጋ ሲገናኝ የሆነ እንትን የሚሰማሽ ስሜት አለ። እሱም ሊሆን ይችላል። ብቻ ግን አንቺ አልሐምዱሊላህ ብለሽ ሌላ ነገርም ሳይጀመር ወንድምሽ መሆንሽን ስላወቅሽ አላህ ልታመሰግኝ ይገባል።
ወይኔ ወይኔ ወይኔ! አንቺ ግን በጣም እድለኛ ነሽ። አላህ ነው ከዚህ ጉድ ያወጣሽ።
እኔ ራሱ ማልቀስ ነው ወይም መሳቅ ያለብኝ ራሱ የተደባለቀ ስሜት ነው የሚሰማኝ ያለው።
ለምን ታለቅሻለሽ? መሳቅ አለብሽ እንጂ ለዚህ ጉድ ሳትገቢ አላህ ካወጣሽ ምን ይሄ ትልቅ ደስታ ነው።
አላህ ማመስገን አለብሽ። እንዴ በጣም የከፋ ጊዜ ላይ ነው ያለ ነው። በጣም ቤተሰብ አስተዋውቋቸው እንኳን ስህተት የሚሰሩ እየታወቀ ወንድም እህቱ መሆኑን እያወቀ ልጅ አባት መሆኑን እያወቀ ስህተት እየተሰራ ነው ያለው። ስለዚህ አልሐምዱሊላህ ብለሽ አንቺ
ጓደኛዬ፣ ለማንኛውም ለሁሉም ነገር እንኳን ደስ አለህ።
እንኳን ደስ አለን። ምንም ነገር ሳይፈጠር እህቴ መሆኑን በማወቄ ደስተኛ ነኝ።
አረ በጣም ደስ ይላል። እኔ ራሱ በጣም ደስ ብሎኛል። የአንተ ጭንቀት እኮ አሁን በቃ ለቀቀው እኮ፣ አሁን ዘና እያልክ ነው።
ደስተኛ ነኝ። የጎደለ ነገር የለም። እሱም መስገን እኔ ከሁሉም ይልቅ ይሄ ነገር ቤተሰብ ፈልጋለሁ ብዬ መጥቼ በፍቅር ወጥመድ ወድቄ ሌላ ነገር ብፈጠር በጣም አዝን ነበረ። በጣም አላህ ስብሐነ ወተዓላ ሁሉንም ነገር አመቻችቶ እህቴንም አምጥቶልኝ ቤተሰብን እንዳገኝ አድርጎኝ አሁን በቃ እኔ እሷንም ይዤ ወደ ሀገር ይሳፈራለሁ።
እና አሁን እሷን ይዘህ ልትሄድ ነው?
አዎ።
አረ እሷ ትቀመጥና ያው
በል እንግዲህ በአንድ አካል እጄ በአንድ አካል አልቀርም። እኔ እሄዳለሁ ይዣት።
ያው እኔም ለመጥፎ ነገር ሳይሆን እንደጋጠመ ለእሷ ስል ራሱ መጥተህ እኔን ትጠይቀኛለህ ብዬ ነው።
አረ ወይ ከአሁን እኮ ቤተሰብ ነው በቃ ለሁሉም። እኔ የሚገርምህ ነገር ምን እንደው ታውቃለህ? በዚች ዓለም ግጥጥሞሽና የዛች ቀን ከእሷ ጋር የተገናኘን የተሰማኝ ስሜት አሁን ሳስታውስ ትልቅ ደስታ ነው የሚሰማኝ።
ሁሉም ነገር እኔ አስተካክላለሁ እና ሁሉም ነገር ጨርሰህ ይዘህ ትሄዳለህ።
ይሄ በጣም የሚገርም አጋጣሚ ነገር ነው። በእናትሽ በጣም ያሳዝናል እንጂ።
በጣም በቃ ሳሚ፣ አንቺ እንዲያውም አሁን